ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የአስኳላ ትምህርት ለሚማሩ የቅኔ ደቀ መዛሙርት የመማሪያ ቁሳቁስ ድጋፍ ተደረገ። በማህበረ ቅዱሳን የደብረ ታቦር ማዕከል በደብረ ታቦር ኢየሱስ የቅኔ ጉባኤ ቤት ከቅኔ ትምህርት በተጨማሪ የአስኳላ ትምህርታቸውን ለሚማሩ የቅኔ ደቀ መዛሙርት ድጋፍ አድርጓል። ከ2015 ዓ.ም ጀምሮ ከበጎ አድራጊ ምዕመናን በሚገኝ የገንዘብ ድጋፍ የደብተርና እስክሪብቶ ድጋፍ ሲያደርግ የቆየው ማዕከሉ ለ2018 የትምህርት ዘመንም 27,340 ብር ወጪ በማድረግ ለ35 ደቀ መዛሙርት ሙሉ የደብተርና የእስክሪብቶ ድጋፍ አድርጓል። ድጋፉ የተደረገላቸው ደቀ መዛሙርት በትምህርታቸው ውጤታማ እንዲሆኑና ለቅድስት ቤተ ክርስቲያን ተልእኮ መሳካት ከወዲሁ አስበው እንዲማሩ ያሳሰቡት የማዕከሉ ጽሕፈት ቤት ኃላፊ የሆኑት ዲያቆን ሲሳይ ስመኝ ናቸው። የጉባኤ ቤቱ የቅኔ መምህር የሆኑት መምህር ቀለም ወርቅ ደሳሌ በበኩላቸው ተማሪዎቹ ጊዜያቸውን በአግባቡ ተጠቅመው በሁለቱም የትምህርት ዘርፍ ውጤታማ የሆኑ ዘንድ ጥብቅ ክትትል እንደሚያደርጉም አሳውቀዋል። መረጃው በማህበረ ቅዱሳን የደብረ ታቦር ማዕከል ሚዲያ ዋና ክፍል ነው። በጌዲዮ ኮሬና ቡርጂ ሀገረ ስብከት 13 አዳዲስ አማንያን የሥላሴ ልጅነትን አገኙ። በጌዲዮ ኮሬና ቡርጂ ሀገረ ስብከት በኮሬ ወረዳ ቤተ ክህነት በዳኖ ቅድስት ሥላሴ ቤተ ክርስቲያን 13 አዳዲስ አማንያን በጥምቀት የሥላሴ ልጅነትን አግኝተዋል። የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ገሪማ ያላመኑትን ማሳመንና ያመኑትን የማጽናት ስራዎች ላይ በትኩረት እንዲሰራም መመሪያ ሰጥተዋል። መረጃው የጌዲዮ ኮሬና ቡርጂ ሀገረ ስብከት ነው። የሰው ኃይላችንን በእውቀትና በክህሎት ማብቃት ይገባል ሲሉ ብፁዕ አቡነ መልከ ጼዴቅ አሳሰቡ። የጉራጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅና የሲዳማ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ በተገኙበት በጉራጌ ሀገረ ስብከት በእዣ ወረዳ ቤተ ክህነት ምስጢረ ሜሮንና እቅድን በተመለከተ ስልጠና ተሰጥቷል። ስልጠናው ከእቅድ አዘገጃጀት በተጨማሪ በምስጢረ ሜሮን አጠቃቀም ዙሪያ ያሉ ክፍተቶችን ለመሙላት ታልሞ የተዘጋጀ መሆኑም ተመላክቷል። የሰው ኃይላችን በእውቀትና በክህሎት ብቃት ያለው እንዲሆንና ስልጡንና ውጤታማ አገልጋይ ለማብዛት እየሰራን ነው ያሉት ብፁዕ አቡነ መልከ ጼዴቅ ቤተ ክርስቲያንን ወደ ቀደመ ልዕልናዋ መመለስ አለብን ሲሉም አሳስበዋል። የሲዳማ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ በበኩላቸው ሰማያዊ የሆነውን የክህነት አገልግሎት በእቅድ እየተመራን መስራት ይኖርብናል ሲሉ አሳስበዋል። እቅድን እውቀት ብቻ አያሳካውም ያሉት ብፁዕ አቡነ ዮሴፍ እውቀትና መንፈሳዊነት ያላቸው ሰዎችን ለእቅዱም ለቤተ ክርስቲያንም አስፈላጊ በመሆናቸው ትኩረት አድርገን ልናፈራ ይገባል ሲሉም አሳስበዋል። መረጃው የጉራጌ ሀገረ ስብከት ሚዲያ ነው። ለዕለቱ ያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበረም። ሰላም እግዚአብሔር ከሁላችን ጋር ይሁን። ከቀሪ ጣቢያችን መሰናዶች ጋር መልካም ቆይታ።